እግዚአብሔር በደህና ትደርሳለህ ይላል። ዛሬ ማታ እግዚአብሔር በደህና ትደርሳለህ። እኔ ርዕሴን ነው የምነግራችሁ። እስቲ እጆቻችሁን ከፍ አድርጉና በደህና እደርሳለሁ በሉ። ድገሙ፣ አሁንም በደህና እደርሳለሁ በሉ። ኢየሱስ ያድናል። ድገሙና አሁንም በደህና እደርሳለሁ በሉ። ሃሌሉያ። በጣም የሚገርማችሁ እዚህ ክፍል ላይ በተለይ በተለይ ቁጥር 1 ላይ እንደዚህ ይላል፣ በደህና ከደረስን በኋላ። በምን በደህና ከደረስን በኋላ ምን ነበረ ማለት ነው? መከራ ነበረ፣ ስቃይ ነበረ፣ ብርድ ነበረ፣ ውሽንፍር ነበረ፣ ግራ መጋባት ነበረ፣ መርከብ መሰባበር ነበረ፣ አውራቂስ ነበረ። እኔ ልንገርህ በደህና ትደርሳለህ። ከእኔ ጋር ናችሁ? እስቲ እጆቻችሁን አሁን ከፍ አድርጉና በደህና እደርሳለሁ በሉ። እንግዲህ ምዕራፍ 27 ላይ ስታዩ ጳውሎስ ወደ ጣሊያ በሚሄድበት ጉዞ በጀመሩ ጊዜ ወደ 276 ነፍሳቶች ይዘው ከመቶ አለቃው ጋር እየሄዱ ነበርና ጳውሎስ አንዳንድ ነገሮች የጉዟቸው ነገር በጣም ስላልተመቸው ይሄ ጉዞ ጥሩ አይደለም ማለት፣ የምንሄደው ጉዞ የምንጓዘው ጉዞ በጣም ከባድ ነው፣ ለነፍሳችን የሚያሰጋ ነው። ለመርከቡ ብቻ ለዕቃው ብቻ ሳይሆን ለነፍሳችን የሚያሰጋ ነው አለ። ማንም ሊሰማው አይቻልም። ይሄ መቶ አለቃው ካፒቴኑን ወይም የመርከብ አሽከርካሪውን እንጂ የመርከብ መሪውን የሚይዘውን ወይም ባለመርከቡን እንጂ የጳውሎስን ንግግር አልሰማም። Hello ዤናባ የእግዚአብሔር ቃል የሚናገራችሁን ወደኋላ የምትሉ ሰዎች ተመለሱ። እግዚአብሔር ከእናንተ ጋር ኪዳን አለው። ከእናንተ ጋር ቃል አለው። ዛሬ መርከባችሁ አይሰጥምም። ዛሬ የእናንተ ነገር አይሰጥምም። እጆቻችሁ ከፍ አድርጉና አሁንም የኔ ነገር አይሰጥምም በሉ። አሜን ነው። ስድገሙና አይሰጥምም በሉ። ድገሙ፣ አይሰጥምም በሉ። መርከብ በሉ አይሰጥምም። በረከት በሉ አይሰጥምም። ጳውሎስን አልሰሙትም። አስጊ ነዋል። በጣም አስጊ ነገር ከፊት ለፊታችን አለ እና ይሄ አልሰሙትም። ማን መቶ አለቃው አልሰማው። ማን ካፒቴኑ አልሰማው። የመርከቢቱን መሪ የያዘው አልሰማው እና ሲል እንሄዳለን ብሎ ተነሱ። ትንሽ ጠጋ ካሉ በኋላ አውራቂስ ምን አለ ይላል? አውራቂስ ተነሳ። እኔ ልንገራችሁ፣ ይሄ የመገለጣችሁ ምዕራፍ ይሆናል። ብዙዎች አልቀበሏችሁ ብለዋል። ብዙዎች ንግግራችን ንቃ የመገለጣችሁ ምዕራፍ ይሆናል። እጆቻችሁን አንሱና በደህና ደርሳለሁ በሉ። ኢየሱስ ጌታ ነው። እኔ በደህና የሚደርስ ሰው አለ። ኪዳን ያለው፣ ራእይ ያለው፣ ህልም ያለው በደህና ትደርሳለህ። እግዚአብሔር በደህና ደርስሻለሁ አለ። ሃሌሉያ! ኢየሱስ ያድናል። በምን እደርሳለሁ? በደህና ከደረስን በኋላ ሻታካ እኔ የሆነ ምዕራፍ የሚቀይር ሰው፣ አሜን። የሐዘን ምዕራፍ፣ የለቅሶ ምዕራፍ፣ የችግር ምዕራፍ፣ የማጣት ምዕራፍ ለሀዲባ ዛሬ ማታ ይቀየራል። ዛሬ ማታ ይቀየራል። ኢየሱስ ያድናል። የለቅሶ ምዕራፍ ይቀየራል። የለቅሶ ምዕራፍ ይቀየራል። አሜን ነው። ኢየሱስ ጌታ ነው። ጳውሎስ በጣም በሚገርም ሁኔታ አትሻገሩ ካለ በኋላ አውራቂስ ምን አለ ይላል? አዶራ እንዳያስቡ እንኳን እድል የማይሰጥ አውራቂስ ነው። ከባድ። ከዛ በኋላ መሪያቸውን ለቀው መርከብቷን ለቀው ብዙ ቀን በመርከብ ወደማይፈልጉ ስፍራ ሄደዋል። ወደማይፈልጉ ስፍራ ሄደዋል። በምን ምክንያት? በአውራቂስ ምክንያት። በምን ምክንያት? የእግዚአብሔርን ቃል ካለመስማት። አይታል። በጣም የሚገርም ነው። ብዙ ሰው እግዚአብሔርን መስማት ትቷል። የህይወት መሪ የሆነውን እግዚአብሔር ሲናገር ችላ ብለሃል፣ ችላ ብለሻል።
ጳውሎስ ግን የሚገለጥበት ምዕራፍ ነበር። እስቲ ይሄ ማታ የሚገለጥበት ምዕራፍ ነው። ሸካና ኢየሱስ ጌታ። ከዛ በኋላ ምንድን ነው የሆነው? እግዚአብሔር ለጳውሎስ እንደገና ተናገረው። ምን አለው? መርከቢቷ እንኳን ብትሰባበራት 266 ነፍሳት ላዲባስ ከእናንተ አንድ አይጠፋም። እኔ ልንገርህ አይደለ ዘንድሮ በክብር ትሻገራል። ምን አይልም አይጠፋም። ብዙ ነፍሳት ነው የያዙት። መርከቢቷ መሪዋ ተለቋል። ትላንት መቶ አለቃው የመሪውን ባለቤትና የመርከቡን ባለቤት ሲሰማ የነበረው መርከቢቷ ወደ ፈለገችበት ስትነዳ እኔ እዛ ባልኖርም ጠፋን፣ አለቅን፣ ሞትን ነበረ ሲል ነበር። እግዚአብሔር ግን ለቃሉ ታማኝ ነው። እስቲ እጆቻችሁን አንሱና እግዚአብሔር ለቃሉ ታማኝ ነው በሉ። ጳውሎስ አለው እግዚአብሔር ከእናንተ ማንም እስኪ አልጠፋም በሉ። እስኪ ድገሙ እስኪ ነገር አይጠፋም በሉ። እስኪ በረከቴ አይጠፋም በሉ። ህይወቴ አይጠፋም። እኔ ልንገርህ የማይጠፋ ትውልድ በዚህ መካከል አለ። ሸታካ ረካነቦይ አትጠፋም። አንተ ኪዳኔ አይጠፋም፣ ራእይ አይጠፋም፣ ህልም አይጠፋም። አሜን ነው። ማንም አይጠፋም። እንደውም አለ ጳውሎስ በቄሳር ፊት ለፊት አለ ስለ እኔ ቆመህ ትመሰክራለህ ብያለሁ። ሻታካ ድል ይሆናል። ዛሬ አንድ ሰው ላይ ድል ይሆናል። አረ ዘንድሮ ምዕራፍ ተቀየረ። ዘንድሮ አንድ ሰው ላይ እግዚአብሔር ምዕራፉን ቀየረ። ሃሌሉያ። ምን ትልልኛለህ? ትመሰክርልኛለህ። ከጎን ያለው ነካ አድርገው ነው ስራ አለ በለው እስኪ። ድገሙ እስኪ ስራ አለ በለው። ስራ አለ በለው እስኪ። እግዚአብሔር የጠራ በለው እስኪ። ከነገድ ከቋንቋ የዋጀ በለው እስኪ። ለስራ ነው በለው። ሃሌሉያ። ዘንድሮ አንዳንዶቻችሁ ላይ የወንጌል ክብር ይነዳል። የወንጌል እሳት በሕይወታችሁ ላይ ይቀጣጠላል። ታምራት ይሆናል። እሺ፣ ከዛ በኋላ ጳውሎስ ትመሰክርልኛለህ እንዳለ አንድ ነፍስ ሳይቀር ምን አለ ይላል ተሻገረ። ጳውሎስ ሲጀምር 28ኛው ምዕራፍ ላይ በደህና ከተሻገርን በኋላ በምን እግዚአብሔር ምስክሬ ነው። ወደ ሌላ ምዕራፍ ትሻገራል። ወደ ሌላ ክብር ትሻገራል። ወደ ሌላ ከፍታ ትሻገራል። የእግዚአብሔር ታምራት በሕይወታችሁ ላይ ይከብራል። እሺ፣ ከዛ በኋላ በመላጥያ በምትባለው ደሴት ላይ ምን ሆነ? በደህና ከደረስን በኋላ በዛን ጊዜ ደሴቲቱ መላጥያ እንድትባልም አወቅን። አረማውያንም የሚያስገርም ቸርነት አደረጉልን። ከብርዱ ከውሽንፍሩ ከብዙ መከራ የተነሳ በጣም በርደዋቸዋል። እነዚህ 276 ሰዎች በጣም በብርድ ተይዘዋል። ሲንቀጠቀጡ አዩአቸው። መላጥያ ደሴት ላይ ያሉ ሰዎች እና ሲሉ እሳት አነደዱላቸው፣ ሙቁ አሏቸው። ጳውሎስ እሳቱ አልተመቸውም። ለምን? በጣም አደገኛ ብርድ ውስጥ ስለነበረ፣ አደገኛ ነገሩ ስለነበረ፣ ማዕበሉ ስለነበረ፣ ወጀቡ ስለነበረ፣ ቅዝቃዜው ስለነበረ እንደገና አለ ሌላ ቅልቃይ ለቀመና እንጨት ለቀመና ጭራሮ ለቀመና እንደገና እሳት አንድዶ እየሞቁ እያሉ ድንገት ምን አለ ይላል፣ እጁን እፉኝት ነከሰችው፣ ነደፈችው። ብትነደፍም እግዚአብሔር ካንተ ጋር። ዘንድሮ ይኸውልህ ተነድፈህ አትሞትም፣ ተነድፈህ ትቀጥላለህ። የእግዚአብሔር ታምራት በሕይወታችሁ ላይ ይቀጥላል። አሜን ነው። እስኪ ዝም ብላችሁ የእግዚአብሔር ታምራት ከአንተ ጋር ይቀጥላል። አሜን አሜን። ይኸውልህ ዘንድሮ እግዚአብሔር ምስክሬ ነው። አንድ ነገር ልንገራችሁ፣ ከኔ ጋር ናችሁ? አሜን አሜን። ነገር በክብር ይቀጥላል። እግዚአብሔር በደህና ትሻገራለህ ይላል። እስኪ ነገር ምንም በደህና እሻገራለሁ በሉ እስኪ። ኢየሱስ ያድናል። እንዲሁ በዋዛ መሞት አለ ወይ? መሞት አለ ወይ? ሰውም ስላወራ አቻቻቻቻቻ ይኸውልህ ልንገርህ፣ አትሞትም።
በህይወት ትኖራለህ። የእግዚአብሔርን ታምራት ታያለህ። አንድ ትልቅ እግዚአብሔር ሰው እንደዚህ አለ፣ እንደዚህ አለ፣ እኔ አለ እዚህ ምድር ላይ ስመጣ ባዶ ነው የመጣሁት አለ። በስደት ነው የመጣሁት አለ። ሁኔታው አሳዶ ነው የወጣሁት አለ። አንገት አስደፍቶ ነው የወጣሁት አለ። ይኸውልህ ልንገርህ አይደል፣ ውጣ ተብለህ በአካፋና ዶማ አይደለም አንዳንድ ሰው የሚወጣው አይተሃል። ሁኔታው ራሱ እንዲወጣ ያደርገዋል። አጁና እግዚአብሔር ግን ከፍታ ላይ ያስቀምጣል። እኔ ልንገራችሁ አለ፣ እየተሳደዳችሁ አላችሁ፣ ሁኔታው ያልተመቻችሁ አካባቢ በቃ ይሄን ሀገር በቃ እናንተ ላይ ስኬት አልባ ከመሆኑ የተነሳ ጌታው ይሄን ሀገር ቀይርልኝ፣ ይሄን ለእናንተ መልእክት አለኝ። ነገር በክብር ይቀጥላል። ነገርሽ በክብር ይቀጥላል። ኢየሱስ ያድናል። ምን ይላል? በክብር። እኔ አሁን ሰውዬ ያለበትን ቦታ አላሳያችሁም፣ አልነግራችሁም። የከፍታ ማማ ላይ ነው። ለእግዚአብሔር ክብር ይሆን ዘንድ ኢየሱስ ጌታ። እኔ ልንገርሽ አይደለ፣ ዛሬ ያለሽበትን አትይ። እኔ ያለበትን የማይ አይመችም። እግር እግሩን የማይ ጴንጤ አይመችም። ሰፈር ሰፈር የማይ ጴንጤ አይመችም። አርቀይስ አርቀሽ እግዚአብሔር በሕይወት ላይ ህልምን ይፈጽማል። አሜን ነው። አርቆ የማይ ትውልድ ይቀጥላል፣ ይሄዳል። በቃ ህልሙ ነው። ሻታካ እግዚአብሔር የልብን ጠዋት ሲናገር ነበር። እግዚአብሔር የእግዚአብሔር ሰው ሲናገር ነበር። እግዚአብሔር የልብን መሻት ይሰጣል። እግዚአብሔር የማትፈልገውን ቤት አይሰጥም። የማትፈልገውን መኪና አይሰጥም። የማትፈልገውን ህይወት አይሰጥም። አቱናማ እኔ ልባችሁ ውስጥ ምንድን ነው አለ? ማገልገል ነው ያለ፣ ወንጌል ነው ያለ፣ እሳት ነው ያለ፣ ክብር ነው ያለ። እግዚአብሔር የልባችሁን መሻት ይሰጣችኋል።
ሃሌሉያ።
አሜን። የምንን ቁጥርን ከቁጥር ጋር ሲያጋጩ ቢኖሩ አይገኝም ጌታ ሩቅ ነው ሀገሩ። እኔ ባይዚ መንፈሳዊ ሰው ሞኝ ነው። ለማን ነው ሞኝነቱ? ለፍጥረታዊ ሰው። ለማን ነው ሞኝነቱ? አጠገቡ ላይ ምን ላደርገው ይሆን? ይቀጥላል ይሆን? ይፈርሳል ይሆን? እንትናም እንትና አለ፣ እንትናም እንትና አለ። ሻንዱራ ኤካናማ ይቀጥላል፣ ይቀጥላል። በደህና ትደርሳለህ። እጆቻችሁን ዘርጉና በደህና ደርሳለሁ ይታየኛል በሉ እስኪ። በደህና ደርሳለሁ በሉ እስኪ። ሃሌሉያ። በምን ባይዜ ማዕበልና ወጀብ ሲበዛ ቃል ያለው ኪዳን ያለው ሰው አይብረከረክም። በቃ አልቀጥልም፣ በቃ አልሄድም፣ በቃ እንትን አልልም አለ። ለምን መሰለህ? ቃል ነው የሰማው።
ሃሌሉያ።
እግዚአብሔር የሰማችሁ ሰዎች አላችሁ። ለእናንተ መልእክት አለ። ነገራችሁ በክብር ይቀጥላል። እስቲ በሉ እስኪ ነገሬ በክብር ይቀጥላል። ነገሬ በክብር። ጳውሎስን እፍኝቷ ስትነድፈው ይሄ ሰውዬ አለ ከዚህ ከባህረ ሰላጤ ከባህር ያስመለጠው እግዚአብሔር ይሄ ነፍሰ ገዳይ ቢሆን እንጂ በጤናው አይደለም፣ ኃጢአተኛ ስለሆነ ከዚህ ባህር አምልጦ እግዚአብሔር በእፍኝት እዚህ ከነደፈው ይሄ ሰውዬ ኃጢአተኛ ነው፣ ኃጢአተኛ ነው፣ ኃጢአተኛ ነው። ወሰኑ ደመደሙ። እሱ ግን
ሃሌሉያ።
ዘንድሮ አራግፈህ ነው የምትነሳው። እዛው እኔ ልንገርህ፣ እዛው አንተ ላይ አቃቅር የሚያወጡትን እዛው ጥለህ ትሄዳለህ። ሙራሳካ እኔ ልንገርህ፣ ዛሬ ከፍታህን እግዚአብሔር ይጨምራል። አሜን ነው። ስትገቡና አሜን በሉ እስኪ። እግዚአብሔር ከፍታዬን ይጨምራል በሉ እስኪ። ድገሙና እግዚአብሔር ከፍታዬን ይጨምራል በሉ። ሃሌሉያ። እኔ በየትኛውም ስፍራ ላላችሁ ለእናንተ አውጃለሁ። ውድቀታችሁን ለሚጠብቅ፣ ሞታችሁን ለሚጠብቅ፣ ሐዘናችሁን ለሚጠብቅ ከፍታችሁን እግዚአብሔር ይጨምራል።
አያካቶ ምናችሁን ይጨምራል? እስኪ ከፍታዬን ይጨምራል። አንድ ሰው በደንብ አሜን በሉ። ወደቀ። የሚጠባበቁት ውድቀቱን ነው። ባይዜ ጠላት ሴጣን የምንለው በሰው ውስጥ ሆኖ የሚጠብቀው ውድቀትን ነው። የሚጠብቀው አለመሳካትን ነው። የሚጠብቀው ሞትን ነው። አጁና እግዚአብሔር እንዳትሞቺ የትንቢት ቃል ባንቺ ሕይወት ላይ አለ። ነገርህ አይሞትም። በረከትህ በጠላቶች መንደር አይሞትም። ኢየሱስ ያድናል። ተከቱና ወሰብዙና ኢየሱስ ያድናል። ድገሙ፣ ኢየሱስ ያድናል በሉ እስኪ። ሃሌሉያ። አይሞትም። ጳውሎስ እፍኝቷን ምን አለ ይላል? አራግፈ። እኔ ልንገርህ፣ ዘንድሮ አራግፈህ ትወጣለህ። የምታራግፈው ችግርን፣ መከራን፣ ተምችን፣ ኩብኩባን፣ ተጎቢያን፣ አንበጣን፣ እርግማንን፣ የዘር እርግማንን አራግፈህ ትወጣለህ። እግዚአብሔር ነገርህን ይጨምረዋል፣ በረከትን ይጨምረዋል። ኢየሱስ ያድናል። አሜን ነው። ኢየሱስ ጌታ ምናችሁን ይጨምራል? በረከታችሁን። ሰውየው ቢያዩት አይወድቅም፣ ባዩት አይወድቅም። ይኸውልህ ዮሴፍን እኮ ገሬአን ከዘጋ ይቆማል ብለዋል። ሲጥላን ከዘጋ ይቆማል ብለዋል። ይጠብቃል፣ አስቆሞ ይጠብቃል። ሰውየው ጠጋ ይላል። ራእይ አለው፣ ኪዳን አለው፣ ቃል አለው። እግዚአብሔር ተናግሮታል። እግዚአብሔር ዘንድሮ ያንቺን ነገር አስቀጥላለሁ። ከዛ እያየ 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 ረሆቦት ረሆቦት፣ አሜን ነው። ረሆቦት። ይኸውልህ ስኬትን በሚፈልግ እኮ አይደለም። ትሰማኛለህ? ስኬትን በሚፈልግ አይደለም። ስኬትን በማይፈልግ ትውልድ መካከል ሸለማሃ እግዚአብሔር ያንተን ነገር ረሆቦት፣ የኔ ነገር ረሆቦት ይሆናል። አሜን ነው። እስኪ ደግሞ ረሆቦት ይሆናል። ረሆቦት መጣ። ሴቅና ተዘግቶ፣ ሴቅ ተዘግቶ ረሆቦት መጣ። ከዛ አዩ፣ አልቻሉትም። ሲያዩ እንደገና ሌላ ነው። ረሆቦት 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 አለ። እሱ ያውቃል። እግዚአብሔር አሁን አሰፋናል። ያቺን ክርክር እግዚአብሔር ስለማይደግም ረሆቦት አለ። እኔ ልንገርህ፣ ጠላት አንተ ጋር የማይደርሰውን ሐውልት እግዚአብሔር ይተክላል። ድንበር ያደርግብሃል። በአንተና በጠላት መካከል እግዚአብሔር ድንበር ያደርጋል። እስኪ እግዚአብሔር በሉ እስኪ፣ በእኔና በሉ እስኪ በነገሬ መካከል ጠላት ላይገባ ድንበር ይሆናል በሉ። አንድ ሰው በደንብ አሜን በለኝ። ድንበር አደረገ። ይኸውልህ ዮርዳኖስ ጋር መድረስ ትችላለህ። ይኸውልህ የአቶ እከሌ የወይዘሪት እከሌ ጠላት እስከ ዮርዳኖስ እሷን ሊያሳድድ ሊያባርር ሊችል ይችላል። ዮርዳኖስን ግን መሻገር፣ ዮርዳኖስ የሚሻገረው ኪዳን ያለው ሕዝብ ነው። እኔ ልንገርህ፣ ዘንድሮ ጠላት ሸኝቶ ይቀራል። ላቲካፖ ኧረ አንድ ሰው ነቅንቆ አሜን ይበል። ከዛ በኋላ ዮርዳኖስ፣ ያው ታውቃላችሁ የዮርዳኖስን ታሪክ፣ እግዚአብሔር ካሳለፈ፣ የኪዳኑን ሕዝብ ካሳለፈ በኋላ እንዳለ እስኪገቡ ጠብቀና፣ እኔ ልንገርህ ዘንድሮ እንደዚህ ይሆናል። ለአንተ ግን በደህና መሻገር ይሆናል። ሲሻገር አለ ጳውሎስ እፉኝታን ወደ እሳቱ ምን አለ ይላል፣ አራገፈ። ያብጣል፣ ይሞታል፣ ይወድቃል እያሉ ምን አለ እሱ ሰውየው normal ያው ካናማያ ኢየሱስ ያድናል። ሳዩ አይሞትም፣ ሳዩ አይወድቅም፣ ሳዩ አያብጥም። ከዛ በኋላ ምን እንዳሉ ታውቃለህ? ይሄስ አምላክ ነው ብለው ሀሳባቸው ምን አሉ ይላል። ዘንድሮ እንደዛ ነው የሚሆነው። በአንተና በጠላት መካከል ይሄ ይሆናል። ጠላት ሀሳብህን ይቀይራል። ጠላት ሀሳቡን ይቀይራል። ጠላት ሀሳቡን ይቀይራል። ሃሌሉያ። ሀሳቡን ምን አለ ይላል? ቀየሩ። ምንድነው? ሰውየው አይሞትም። ሙሴን በፈርዖን ላይ እኔ አምላክ አደርግሃለሁ አለ።
ባይዚ አንተ ከእግዚአብሔር ጋር ኪዳን ካለ በጠላት መካከል አንተ አምላክ ትሆናለህ። በሰይጣኑ ላይ አምላክ ትሆናለህ። በሰይጣኑ ላይ አምላክ ትሆናለህ። ኢየሱስ ያድናል።
ሃሌሉያ።
አንድ ሰው ሃሌሉያ በሉ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ። ድገሙና አሜን። እግዚአብሔር በደህና ትደርሳለህ። የመጀመሪያው ነገር ሳይጠፋ ትደርሳለህ። አንደኛው ነገር አይጠፋም። ያንተ የሆነው ነገር ሁሉ ምን አይልም። ኢየሱስ ጌታ ነው። ራእይ አይጠፋም። ህልም አይጠፋም። ስኬታማነት አይጠፋም። ኪዳን አይጠፋም። አገልግሎት አይጠፋም። ቢዝነስ አይጠፋም። ኧረ አንድ ሰው እጁን ከፍ አድርጎ አይጠፋም በሉ። ደምስ የኔ ነገር በሉ አይጠፋም፣ ደግሞ አይጠፋም። አዎ በደህና ደረስን እየደረስን ምስጢሩ ምንድን ነው? አንድ ነገር ከእነሱ ምን አላለም?
ሃሌሉያ።
አይጠፋም። በደህና ትደርሳለህ። ማን ነው በደህና የሚደርሰው? ዛሬ ማን ነው ቃል ያለው? ዛሬ ኪዳን ያለው ማን ነው? እግዚአብሔር እንደዚህ ያለኝ በደህና ትደርሳለህ፣ በደህና ትደርሳለህ። አንድ ነገር ከአንተ ሳይጎድል በደህና ትደርሳለህ። ሃሌሉያ። የእስራኤል ሕዝብ ሙሴ ላይ አጉረመረሙ። ሙሴ አሉት፣ ሙሴ አሉት፣ አቤት አለ። መልሰናል። ወዴት ስል ፍቀድልናል። ወዴት ስል ወደ ግብፅ አለ። ለምን ስል በቃ እዛ ሁሉ ነገር facility የተጠበቀ ስለሆነ መልሰናል። አይታ ዓለምን የሚመኛል፣ ገብቷል። ዝሙትን የሚመኛል፣ ሌብነትን የሚመኛል፣ ስርቆትን የሚመኛል፣ መዳራትን የሚመኛል። እግዚአብሔር እኮ ከዛ ዓለም ወጥቶ ጠርቶት ከጨለማ ከድቅድቅ ጨለማ ጠርቶት ወደሚደነቀው ብርሃን አምጥቶት ኃጢአት ወደማይሰራበት ዓለም አምጥቶት ኃጢአትን እንደገና ሊለማመድ ወደ ዓለም ሊገባ ይፈልጋል። እግዚአብሔር አውጥቶት no አለ። ከዚህ በኋላ ለባርነት ወደ ኋላ አትመለስ፣ ብቻ እናንተ ትንሽ ጠብቁ፣ እግዚአብሔር ቆሙ አለ። እግዚአብሔር ስለ እናንተ ምን ይላል? ይዋጋል። እናንተም ዝም ትላላችሁ። እግዚአብሔር ስለ እናንተ ምን ይላል? ኧረ በኢየሱስም ይዋጋል። በደህና ምን ትላለህ? እግዚአብሔር ሲናገር ባይቴ እግዚአብሔር እኮ የተስፋ ቃል የሰጠ እግዚአብሔር ምን ያደረገ? ስንት ቃል ነው እግዚአብሔር የሰጣችሁ? Hello፣ እግዚአብሔር ስንት ቃል ነው የሰጣችሁ ለእናንተ? ችግሩ አሁን ነቢያቶች በዙ። ድሮ ነቢይ በፍለጋ ነበረ። አሁን ብዙ በቃ እንትኑም አገልጋዩም ነቢዩም ፓስተሩም ወንጌላዊም ሐዋርያቱም ነቢይ ነው፣ ነቢይ ነው፣ ነቢይ ነው፣ ነቢይ ነው። እኔ አንድ ቀን ይሄን ቴሌቪዥን አውርዱልኝ አልኳቸው። ምን ያኛው ትሻገራለህ ስል ያኔ ትመለሳለህ፣ ያኔ ንስሐ ግባ ስል ያኔ ተሻግራል ስል ተቀላቅሎብኝ። ኧረ ኢየሱስ ጌታ ነው። የቅልቅል መንፈስ መጣው። ይኸውልህ ለምን መሰለህ straight አለው የእግዚአብሔር ነገር ለመስማት ይላል። ገብቷል። ከምትሰሙት ምን በሉ ነው የሚለው መጽሐፍ ተጠበቁ ይላል። ጥሩ ነው። መልካም ነገር ማወጅ በእኔ ላይ በእናንተ ላይ ጥሩ ነው። ግን አንዳንድ ጊዜ የምንሰማውን ነገር መጠበቅ አለብን። እግዚአብሔር የተስፋ ቃል ከሰጠ በቃ ሰጠ። እኔ ልንገርህ ዛሬ በደህና ትደርሳለህ። አንድ ሳይጠፋ እስራኤላውያኖች ግብፃውያኖች የሚተባበሯቸው እንደገና ከትላንት የበለጠ መከራቸው ፍዳቸውን ነው የሚያሳዩ። ከጌታ ጋር ይሻላል። አሜን ነው። ሁለተኛው እግዚአብሔር ሲያሻግር ባህሩን ጸጥ አድርጎ አምን አድርጎ አውራቂስን ምናምን ቂስን ጸጥ አድርጎ ኢየሱስ ጌታ። መጽሐፍ ቅዱስ ሉቃስ 8:22 ላይ ሄዳችሁ ባህር ጸጥ አለ ይላል። ከዛም በኋላ የታለ እምነታቸው አለና ተሻገሩ። እንሻገር ካላቸው በኋላ ጸጥ አለ። እግዚአብሔር ሲያሻግር ጸጥ አድርጎ፣ ጸጥ አድርጎ እስቲ እሻገራለሁ ብዙ በደህና ማለት በደህና መሻገር ማለት ጸጥ ማዕበሉን ወጀቡን ጸጥ አድርጎ እግዚአብሔር ዝም ብሎ አሜን ነው። እስቲ አንድ ሰው አሜን። የመጨረሻው ነጥብ እግዚአብሔር እየተዋጋልህ በደህና ትሻገራለህ። እስቲ እግዚአብሔር ሉዓላዊ ነው በሉ። እስቲ እግዚአብሔር ይዋጋልኛል በሉ። ድገሙ እስቲ እግዚአብሔር ይዋጋልኛል በሉ። እግዚአብሔር ይኸውልህ ሉዓላዊ ነው፣ ገብቷል። ይዋጋላል። አሜን ነው። በደህና ስትሄድ በደህና ስትደርስ ዝም ብሎ አለ የሚዋጋልህ አካል አለ። አንተ ተኝተህ 24 ሰዓት 12 ሰዓት ከሌሊቱ ተኝተህ አንድ ቀን የልብ ምት ሳይቆም ጠላትን በምን ይሄ አለቃ ነን እያለ ዙፋናት ነን ስልጣናት ነን እያለ የክፉ መንፈሳዊ ሰራዊት ዘርን ሳሰቃይ ትውልድን ሳሰቃይ አንተን የማይነካው ሉዓላዊ የሆነ አምላክ ስላለ ነው። ያሰቃየው ነበር ይላል። አይታ ይኸውልህ የምትሰቃየው ኢየሱስ ወደ አንተ እስከሚመጣ ብቻ ነው። ጋኔን የገባበት ጋኔን ሌጊዮን የሚባለው ያሰቃየው ነበር። ለምን ትሰቃያለህ አንተ? በህልም በቅዠት ለምን ትሰቃየህ? ውጣ ከእግዚአብሔር፣ ወደ እግዚአብሔር አጀንዳ ግባ። Hello ክብር መልአክ እሳት አሜን እሳት ኧረ እሳት ቅባት ዛሬ በኢየሱስ ስም መለኮታዊ ኃይሎቻችሁ ይቀየሩ። ስለዚህ እግዚአብሔር እየተዋጋ በደህና ያደርሳል። አሜን። ቃል አለኝ ብሉስ እኔ ልንገራችሁ ጴንጤዎች ቶሎ በሉ። የተስፋችሁን ቃል ለመጨበጥ በጣም ፍጥነት ያስፈልጋል። ትጋት ያስፈልጋል። ትጋት ያስፈልጋል። ትጋት ካለ እግዚአብሔር ወደ ተናገረ አጀንዳ ውስጥ ያስገባል። አጨብጭባችሁ ለእግዚአብሔር ክብር እልልታ፣ ጩኸት። ኢየሱስ ማን ነው? ከጎናችሁ ያለው በደህና ትደርሳለህ በለው። ዛሬ እግዚአብሔር የተናገረ በለው እስኪ በደህና በለው እስኪ ወደ ኪዳነ እግዚአብሔር ወደ ተናገረ ማርና ወተት ወደምታፈሰው ምድር በደህና በለው እስኪ ትገባለህ። ኢየሱስ ያድናል። እኔ የተስፋቸውን ቃል የሚጨብጡ ሰዎች አሉ። ይሄ ጉዳይ እንዴት አደርጋለሁ፣ እንዴት ሆናለሁ፣ ተበላሸብኝ የምትሉ ለእናንተ መልእክት አለኝ። ዛሬ ማታ አዲስ ኪዳን፣ አዲስ ህልም፣ አዲስ በረከት፣ አዲስ በረከት በእናንተ ላይ እግዚአብሔር ይቀጥላል። አጨብጭባችሁ ለእግዚአብሔር ክብር እልልታ፣ ጩኸት ይገባዋል።